ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ነሐሴ 22 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበ ሀተታ እናሰማለን። ወሬ ታሽቶ አይቆረጠም፣ ወያኔ ተመክሮ አይሻሻል በሚል ርዕስ የቀረበ ነው። በመጨረሻም ከአቶ ኢያሱ አለማየሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መስራችና የከፍተኛ አመራር ኮሚቴ አባል ከፍኖተ ርዕይ ቴሌቪዥን ጋር ያደረጉትን ቃለ ምልልስ ክፍል አንድ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው። ከእሁድ ነሐሴ 29 ቀን ጀምሮ በድሬዳዋ ከተማ በቀበሌ 09 ውስጥ በተካሄደ ግጭት ከባድ ጉዳት የደረሰ መሆኑ ተዘገበ። ድርጊቱ ወያኔ አመጣሽ በኦሮሞና በሶማሌ ወጣቶች መካከል የተቀሰቀሰ የዘር ግጭት ሲሆን መነሻው ምን እንደሆነ አልታወቀም። በርካታ ወጣቶች መጎዳታቸው ቢነገርም ምን ያህል እንደሆኑና የጉዳቱ ክብደትም እስካሁን አልተገለጸም። የወያኔው ድርጅት የህወሓት ማዕከላዊ ኮሚቴ ከነሐሴ 18 ቀን ጀምሮ ሲያካሂድ የቆየው ስብሰባ ከተጠናቀቀ በኋላ ባወጣው መግለጫ ድርጅቱ በሀገርም ሆነ በክልል ደረጃ ፈተና ያጋጠመው መሆኑን ገልጿል። በቀጣይ ሊያካሂድ ያሰበውን የድርጅቱን ጠቅላላ ጉባኤ የሚያደናቅፉ ተግባራት እየተካሄዱ መሆናቸውን ጠቁሞ ጉባኤውን ለማደናቀፍ የሚደረገውን ማንኛውንም እንቅስቃሴ ከህዝቡና ከአባላቱ ጋር ሆኖ እንደሚታገል አስታውቋል። የደረሰበትን ችግር ለመቋቋምና ለወደፊቱ ተጠናክሮ እንዲወጣ ለማድረግ የሚያስችሉ ቁርጥ የሆኑ አቋሞች መውሰዱንም ዘርዝሯል። ሰኞ ነሐሴ 21 ቀን የቀድሞው የሶማሌ ክልል ፕሬዝዳንት አብዲ ኢሌ በአዲስ አበባ አትላስ አካባቢ ከሚገኘውና ላለፉት ጥቂት ቀናት በቁም እስር ከታገተበት ቤቱ በፖሊስ ኃይሎች ተይዞ ሲወሰድ ከቤቱ ውስጥ 5 ክላሽንኮቭ መሳሪያና 5 ሽጉጦች የተገኙ መሆናቸው ታውቋል። መሳሪያዎቹን ለምን ዓላማና ተግባር ሊያውል እንደፈለገ እስካሁን የታወቀ ነገር የለም። በተያያዘ ዜና የፌዴራል ፖሊስ በዛሬው ቀን በሰጠው መግለጫ ከአብዲ ኢሌ ጋር ተባባሪ ናቸው የተባሉ 6 የቀድሞ የሶማሌ ክልል ባለስልጣኖች የታሰሩ መሆናቸው ታውቋል። ከታሰሩት ውስጥ የጅጅጋ ከተማ ከንቲባ፣ የሴቶች የፍትህና የትምህርት ጉዳይ ኃላፊዎች ይገኙባቸዋል። በአካባቢው ተፈጥሮ የነበረው ውጥረት እስካሁን ያልበረደ መሆኑ ይነገራል። ማክሰኞ በኦሮሞ ሚሊሻዎች ተገድለዋል የተባሉና ከአንድ ቤተሰብ የሆኑ የስድስት ሰዎች አስከሬን ወደ ጅጅጋ ሆስፒታል በመምጣቱ በከተማዋ የተቃውሞ ሰልፍ የተቀሰቀሰ መሆኑ ታውቋል። በባቢሌ በኦሮሞ ሚሊሻዎችና በልዩ ፖሊስ መካከል ጦርነት እየተካሄደ መሆኑም ይነገራል። ሰሞኑን ከብአዴን ማዕከላዊ ኮሚቴ አባልነት የታገዱት በረከት ስምኦንና ታደሰ ጥንቅሹ እምብዛም ዝምታ ለበግም አልበጃት በሚል ርዕስ ለብአዴን ማዕከላዊ ኮሚቴ ግልጽ ደብዳቤ ጽፈዋል። በተጨማሪም በረከት ስምኦን የተወሰነበትን ውሳኔ አስመልክቶ ማብራሪያ ሊሆኑ የሚችሉ ቃለ ምልልሶችን ለተለያዩ የሚዲያ ተቋማት ሰጥቷል። በግልጽ ደብዳቤው ላይ ሆነ በተሰጡት ቃለ ምልልሶች ላይ ግለሰቦቹ ስለተወሰደባቸው እርምጃ ራሳቸውን ለመከላከል የሞከሩ ሲሆን ከተነሱት ነጥቦች መካከል በእነሱ ላይ የተወሰነው ውሳኔ በሻዕቢያው መሪ በኢሳያስ አፈወርቅ ምክር መሆኑን፣ በባህር ዳር በተደረገው የማዕከላዊ ስብሰባ ላይ ለመገኘት ታደሰ ጥሪው ያልደረሰው መሆኑንና በረከት ደግሞ የጸጥታ ችግር መኖሩን ገልጾ ዋስትና ሊያገኝ ባለመቻሉ አለመሄዱን፣ ማዕከላዊ ኮሚቴ በእነሱ ላይ ውሳኔ ያስተላለፈው በሌሉበትና ለመከላከል በማይችሉበት ሁኔታ መሆኑን፣ በግል ይቅርታ እንደማይጠይቅና ሙስና ውስጥ የሌለበት መሆኑን ዘርዝሯል። በረከት ለውጡን እንደሚደግፍ ቢገልጽም አብዮታዊ ዴሞክራሲ መቀጠል ያለበት መሆኑን ገልጿል። የዓለም አቀፍ የስደተኞች ተቋም ባወጣው ዘገባ ጌዲዮና ምዕራብ ጉጂ በተካሄዱ ግጭቶች ምክንያት የተፈናቀሉ ዜጎች ስላሉበትና ስለሚመለሱበት ሁኔታ ዘግቧል። የተቋሙ መግለጫ በተፈጠረው ግጭት ምክንያት በአጠቃላይ 958,178 ሰዎች መፈናቀላቸውን አረጋግጧል። በጌዲዮ በጋራ መጠለያ ውስጥ 276,939 ሰዎች ሲኖሩ 514,444 ሰዎች ደግሞ ዜጎችን ተቀብለው በሚያስተናግዱ ማህበረሰብ ውስጥ ተጠግተው የሚኖሩ መሆናቸው ተገልጿል። በጉጂ ዞን 82,174 በጋራ መጠለያዎች ሲኖሩ 84,618 የሚሆኑት በእንግድነት በየመንደሮቹ ውስጥ ተቀላቅለው የሚኖሩ መሆናቸውን ዘርዝሯል። በሁሉም ዞን ያሉ ተፈናቃዮች ለመመለስ ፈቃደኞች ናቸው ተብሏል። በምዕራብ ጉጂ ካሉ ተፈናቃዮች መካከል 98.4 ለመመለስ ፈቃደኞች ሲሆኑ በጌዲዮ ካሉት መካከል 78% የሚሆኑት ለመመለስ ፈቃደኞች ናቸው ተብሏል። በደቡብ ሱዳን ላለፉት 5 ዓመታት በአገሪቱ ሲካሄድ የነበረውን የእርስ በርስ ግጭት ለማስቆም በተረቀቀው የመጨረሻ የስምምነት ሰነድ ላይ ፊርማቸውን ለማስቀመጥ ፈቃደኛ አለመሆናቸውን የተቃዋሚ መሪ ሪክ ማቻር ገልጸዋል ተብሏል። የእርቁን ውይይት በሊቀመንበርነት ያካሄዱት የሱዳኑ የውጭ ጉዳይ ሚኒስትር በሰጡት መግለጫ የደቡብ ሱዳኑ ፕሬዝዳንት ሳልቫኪርና የተቃዋሚው መሪ ማቻር ባለፈው ሰኔ ወር አጠቃላይ ስምምነት ላይ የፈረሙ መሆናቸውን ገልጸው በቀጣይነት በዝርዝር እየተካሄዱ ባሉ ውይይቶች ላይ ስምምነቱ ተደርሶ የነበረ ቢሆንም በቀረቡት የመስማሚያ ሰነዶች ላይ ሚስተር ማቻርና ሌላ አነስተኛ የሆነ የተቃዋሚ ፓርቲ አንፈርምም ማለታቸውን አስታውቀዋል። በመጨረሻም የግብጽ ፍርድ ቤት ከ2 ዓመት በፊት ከካይሮ በስተ ሰሜን በሚገኝ የመፈተሻ ጣቢያ ጥቃት ፈጽመው በወታደሮች ላይ ግድያ፣ የአካል ጉዳት ባደረሱ 6 ሰዎች ላይ የሞት ፍርድ መወሰኑ ታውቋል። ሌሎች 2 ሰዎች ደግሞ የዕድሜ ልክ እስራትና የ15 ዓመት እስራት ተበይኖባቸዋል። በ2005 ዓ.ም የአሁኑ ፕሬዝዳንት አልሲሲ በሕዝብ ምርጫ ስልጣን የያዙትን ሞርሲን ከስልጣን ካስወገዱ ጀምሮ የእስላማዊ ወንድማማቾች ድርጅት አባል የሆኑ በብዙ መቶ የሚቆጠሩ የግብጽ ዜጎች ፍርድ ቤት ቀርበው የሞት ፍርድ የተፈረደባቸው መሆኑ ይታወቃል። ዜናው በዚሁ ይጠቃልላል።
በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም የምናየው። ሰዎች እንረዳ፣ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።
ወሬ ታሽቶ አይቆረጠም፣ ወያኔ ተመክሮ አይሻሻል። ግልጽ የሆኑ ሐቆች አሉ። በአጉል ተስፋ ወይም በቀቢጸ ተስፋ ተዘውረን የማይሆን ይሆናል በሚል አባዜ ካልገባን ማለት ነው። ወያኔ የሚለወጥበት ከግፈኛነቱ የሚሻሻልበት ምንም ሁኔታ የለም። 28 ዓመታት አይተነዋል። ሰላምና እርቅም በሚል ሞክረነው አላግጦብንና ልኡካንን አስሮ ወግዱ ብሎናል። በምርጫ ሲሸነፍም ህዝብን ፈጅቶና አዋጅ አውጆ በህገወጥ መንገድ ድምጻችንን ሰርቆ ቀጥሎብናል። በአማራው ላይ ያለውን ታሪካዊ ጥላቻ አጠናክሮ ቀጥሎ ለብዙዎች ማለቅና መፈናቀል ምክንያት ሆኗል። የዛሬው ሹም ደግሞ ኢህአዴግን ጠግኜ እቀጥላለሁ እያለን ነው። ወያኔ የሚጠገን ጎን የለውም። በረከትን ለፍርድ ማቅረብ እንጂ አምባሳደር መሾም፣ አዜብን ከማሰር ይልቅ የምትግጥበት ቦታ መሾም ወዘተ የሚጠበቅ መፍትሄ አይደለም። ወያኔ ኢህአዴግ ማክተም አለበት። አዲስ ህዝባዊ ዴሞክራሲያዊ ስርዓት እውን መሆንም ይገባዋል። ዘንድሮ አዝማሪውም ፖለቲከኞችምና የሃይማኖት ሰዎች ፍቅር ፍቅር ማለቱን አብዝተውታል። ፍቅር ማዘናጊያ ቃል ነው። የሃይማኖት ሰዎችና አዝማሪዎች ሲሉት ትርጉም ሊኖረው ይችል ይሆናል። ለፖለቲከኞች ግን አያምርም። አገር የሚያሳጣና ጭቆናን የሚያስቀጥል አጉል መፈክር ቃል ነው። አርበኞቻችን ወራሪ ጣሊያንን ቢያፈቅሩ ኖሮ ባንዳና ከሃዲ ሆነው አገራችንን በሙሶሎኒና ግራዚያኒ ጫማ ስር በጣሉ ነበር። ፍቅር ያሰከረው ነግቶም ያገረሻል ነውና በጠላት ላይ መራራ ጥላቻ መያዝ ፍትሃዊና ተገቢም ነው። በፍቅር ሽፋን አገርን ለሻዕቢያ ከፍቶ መስጠት፣ ለአረብ መጎንበስ፣ ህዝብን የፈጀ ጭራቅን ከሸሸበት ናግባ ነፃ ነህ ብሎ መጋበዝ፣ ወራሪ ሱዳንን በርታበት ብሎ ታላቄ ብሎ ማቀፍ፣ ስነ ስርዓትን የሳቱ መልፈስፈሶችን ማንጸባረቅ የሚያሳፍር እንጂ የሚያስመሰግን አይደለም። ትግል ያቸንፋል ነው መፈክራችን መሆን ያለበት። አጥፊ ጠላትን አምርሮ መታገል እንጂ ፍቅር ፍቅር ብሎ መተቃቀፍ አገርና ህዝብን የሚጎዳ አማራጭ ነው። ይህም ቢሆን ህዝብ በራሱ ውሳኔና ፈቃድ የሚያሰፍነው እንጂ በግለሰብ የሚወሰንበት ወይም የሚሰበከው ሊሆን አይችልም። ከዚህ ባሻገር ደግሞ ዛሬ ያለው ሁኔታ የሽግግር ሳይሆን ስልጣን ከወያኔ ወደ ሌላ ቡድን የሚሸጋሸግበት ነው። ህዝብ የስልጣን ምንጭና ባለቤት ሊሆን ገና አልቻለም። ይህ ሁኔታ ሰፍኖ ባለበት፣ ህዝብ የጠላው አገዛዝ ገና ግሳንግሱ ባልተወገደበት እርቅና ይቅርታ የሚለው ጫጫታ ከንቱ ነው። ወንጀለኞችን ይቅር ማለት የህዝብ ስልጣን እንጂ ራሱን ሹም ባለው ግለሰብና ቡድኑ ሊሆን አይችልም። የደርግን ወንጀለኞች ለማቀፍ ችኮላውም ቢያስገርም አይፈረድብንም። ወያኔ አሁንም በስልጣን ስላለ፣ የሹሙ ኢህአዴግ አካል ስለሆነ የወያኔ ወንጀለኞች ቅጣት ባይደርስባቸው ቢሾሙ የክብር እንግዳ ወዘተ ቢባሉ አያስገርመንም። ለውጡ ስር ነቀል ሳይሆን ሽግሽግ ነውና አያስደንቅም። ወንጀለኞች መጀመሪያ ጥፋታቸውን አምነው ተገቢውን ፍርድ ሳያገኙ በደፈናው ምህረት የሚባል ነገር የለም። በቅርቡ በበርማ ጀነራሎች ላይ የተወሰነውን ያጤኗል። ስንቱን ህዝብ የፈጁትን ወያኔዎች ምህረት ሊሰጥ አዲሱ ሹም አይችልም። ቢነሳም ቢሞክርም ህገወጥ ይሆናል። ወደፊት በእርቅ ስሜትና መንፈስ መጓዝ ከተፈለገ ሂሳብ ማወራረድ የግድ ይሆናል። መሪ ኃይል ደግሞ ህዝብ እንጂ ከወንጀለኞቹ ጎን የተሰለፉት ሊሆኑ አይችሉም። አዲሱ ሹምና ጓደኞቹ ለራሳቸው ምህረት ሊሰጡ መነሳታቸው በህዝብ ደም ላይ አጉል ቀልድ ነው። ጥፋትና ወንጀል ተዘርዝሮ ተገቢው ፍርድ በህጋዊ መንገድ ህዝብ በሚስማማበት መንገድ መሰጠት ይገባዋል። ልማድ ከሰይጣን ይከፋል ነውና አዲሶቹ ሹሞች መንገዳቸው የበፊቱን እየመሰለ መምጣቱ የሚጠበቅ ሆኗል። ጅብ የሚያነክሰው ሜዳ እስኪያገኝ ነው እንደተባለው መለሳለሱ መደላደልን ለማምጣት እንጂ የሕዝብን ፍላጎት ለማሟላት አለመሆኑን ብንናገር ነብይ አያደርገንም። ከዚህ በፊት በደቡብ አፍሪካ የእርቅ ሂደት ነበር። ይህ ግን የተሳሳተና አግባብ ባልሆነ መንገድ ስለሄደ ለዛሬ የሀገሪቷ ቀውስ ተጠያቂ ነው ተብሏል። የአፓርታይድ አቀንቃኞችም ዛሬ የደቡብ አፍሪካን መሬት ሀብት ይዘው የብዝበዛው ስርዓት የተወሰኑ አፍሪካዊ የገዢ ፓርቲ ከበርቴዎችን አቅፎ እንደሚገኝ የአደባባይ ሚስጥር ነው። ብዙሃኑ በአሰቃቂ ድህነትና ስቃይ እንዳሉና ደቡብ አፍሪካ አብዮቷን ገና እየጠበቀች እንዳለች ብዙ የፖለቲካ ታዛቢዎች የገለጹት ነው። በመሆኑም በኢትዮጵያ የእርቅ ሂደት በአዲሱ ሹም ውሳኔ ሳይሆን ወንጀለኞች በሞላ ተይዘው ክሳቸው ቀርቦ ሕዝብ ይሁን ባለው መንገድ ተፈርዶባቸውና ጥፋታቸውን አምነው ይቅርታን ሲለምኑ ብቻ ነው። ከወንጀል በደፈናው ነፃ ነኝ ማለት ፍትሃዊም አይደል፣ ተገቢም አይሆንም። አዲሱ ሹም የሽግግር ሂደትን አዛብቶና ሰርዞ ሊጓዝ እንደፈለገው ሁሉ የረጅም ጊዜ ጓደኞቹንና ደርግንም ሳይቀር ከሚገባቸው ፍርድና ቅጣት ለማዳን ሕግም አውጥቷል። የእርቅና ይቅርታውንም ሂደት አዛብቶ በማቅረብ ላይ ነው። የምንቀበለው አይሆንም። ደማችንን ያፈሰሱትንና ጀግኖቻችንን የገደሉት ሁሉ በነቂስ ለፍርድ መቅረብ አለባቸው። ይህ ነው ከእርቅና ይቅርታ በፊት መምጣት ያለበት። ይህን አቋም በመያዛችን አዲሱ ሹም ሳይቀር ቂመኞች ሊሉን የተነሱ እንዳሉ እናውቃለን። ቂም ግን ሲያንሰን ነው። ቁስላችን የሚታከመው፣ የተረበሸችው ነፍሳችን እረፍት የምታገኘው ፍትህ ሲሰፍን ያጠፉ የገደሉ በተራቸው ሲቀጡ ነው። ይህ ደግሞ ግራ ቀኙን ለመግደል ተነስተናል ማለት አለመሆኑ ግልጽ ነው። ጥፋትን ማመን፣ ይቅርታን መጠየቅ፣ ምህረትን ከህዝብ መለመን ይቻላል። ደርጎች ለምሳሌ ምንም አላጠፋንም ብለው ተገትረዋል። ለነዚህ ተገቢው ቅጣት መሰጠት የለበትም። አማራን ያስጨረሰውና ያስጨረሱት ምንም አላጠፋንም ሲሉ ህዝብን በጅምላ የጨረሱና ያስጨረሱ ጥፋታቸውን ሳያምኑ የምን እርቅ የምን ምህረት? አቋማችንን ህዝብ ይፍረደው። መሰረታዊና ዋና መፍትሄ የሆነው የሽግግር ሂደት ወንጀለኞች በተለይ የሚቃወሙት በግርግር በአዲሱ ሹም አማካኝነት ከፍርድ ለማምለጥ ስለሚፈልጉም ነው። ከወያኔ በጸረ ህዝብ ወንጀል ተባረው የነበሩና የደርግ ጊዜ ወንጀለኞች ሁሉ ሽግግር አያስፈልግም ማለታቸውን ታዝበናል። ምክንያታቸውም የተሰወረ አይደለም። አዲሱ ሹም የሽግግርን ሂደት የማይፈልገው የራሱን ግዢ ሽግግር ብሎ ቡድኑን በበላይነት አስቀምጦ በዚያው በምናውቀው ምርጫ አሸናፊ ነኝ ብሎ ሊገዛ ሊነግስ ነው። አጫፋሪዎቹ ደግሞ የፍርድና የህዝብን ውሳኔ የሚፈሩ ለመሆናቸው ስም መጥቀስ ያለብን አይመስለንም። እያየን እንዳለነው ለችግሮቻችን የሚሰጡ መፍትሄዎች ምንም ከዋናው ጉዳይ ጋር የማይገናኙ ሆነዋል። የፕሮፓጋንዳና ድላይ እርምጃዎች ችግርን አይፈቱም። የህዝብ መፈናቀልና ከቤት መባረር ይቁም፣ ተገቢ መኖሪያ ቤት ለድሃው ይኑርለት ሲባል አንድ ቀን የአንዲት አዛውንት ቤት እድሳት ላይ ተሳተፍኩ ማለት ትርጉም አልባ ነው። ሱፍ ለብሶ ዶማ ይዞ እንደማይሆን እንደማይሆን መሆኑን ያሳያል። ሁሉም የፖለቲካ እስረኞች ይፈቱ ሲባል ጥቂቶችን ፈቶ ብዙዎችን አግቶ ማቆየትና አላሙዲን ለማስፈታት ሳውዲን ልመና መግባት መፍትሄ አይደለም። ያለውን የኢኮኖሚ ችግር ለመፍታት አንዱ መንገድ በሙስና የዘረፉንን አስሮ ገንዘባችንን ለማስመለስ መጣር ነው ሲባል የፈረደበትን በውጭ ሀገር ነዋሪ የሆነውን በቀን $1 አዋጡልን መፍትሄ አይደለም። ደርግ ረሃብ ገባ ተስፋፋ ሲባል ሁሉም ዜጋ የጓሮ አትክልት ይኑረው ያለውን ያስታውሰናል። የሽግግር ሂደት ይጀመርና ችግሮቻችን መሰረት ባለው መንገድ ለመቅረፍ ጉዞ እንጀምር ሲባል የለም እኔ አሸጋግሬ ያው ኢህአዴግን ቀጥዬባችሁ የምርጫ አሸናፊ እሆናለሁ ሆነ መልሱ። ጅጅጋ፣ ጌዲዮ ሚሊዮኖች ተፈናቀሉ፣ በጠባብነት ዜጎች ተጎዱ፣ ወደ አሳሳቢ አዘቅት ልንወድቅ ነው ስንል መልሱ ጸጥ ዝም ሆኖ ይገኛል።
ወልቃይት ጠገዴ ዝም። ጸረ ሕዝብ አዋጆች ይሻሩ በአስቸኳይ ስንል እያጠናናቸው ነው መልሱ። ወንጀለኞችን ለመማር ግን የምህረት ሕግ ሳይውል ሳያድር ታውጇል። ህዝባዊ መንግስት ስንልም የለም ኢህአዴግ ይቀጥላል ብለውናል። ምን ቢወዱ ባዕድን አይረዱ ነው በሚል የሀገራችን ሉዓላዊነት ይከበር ስንል አገርን ለአሜሪካም ለአረቦቹም ለሻዕቢያም ከፍቶ መስጠት በስራ ላይ እየዋለ ነው። ወንጀለኞች ለፍርድ ይቅረቡ ስንል የለም ይቅርታ ይደረግላቸው ምህረት ሰጥተናቸዋል ይሉናል። ሁሉን አቀፍ የሽግግር ሂደት ስንላቸው የለም አሸጋጋሪው እኔ የማሻግራቸውም ጠባቦችና የምንት ቡድኖችን ይሆናል ብለውናል። የአዲሱ ሹም ሹመት ሆነ ባለስልጣንነት ህገወጥ ነው። ህዝብ እሱንም ሌሎችንም አልመረጠም፣ አልሾመም። ይህን መብቱን እንዳያገኝ እንዳያስከብር የተሸነቀረብን ጋሬጣ ነው። መፍትሄው የሽግግርን ሂደት አስከብሮ ለህዝብ የሚበጅ የሽግግር መንግስትን መመስረት መሆኑ ይታወቃል። ይህን መጻረር የህዝብን መከራ ማስቀጠልና ውድ ኢትዮጵያን ለአደጋ ማጋለጥ ነው። አዝማሚያውንም እያየነው ነው። ሞኝ መካሪውን አይወድም እንዲሉ እንደማይሆን ተስፋ አለን። ጸረ ወያኔው ትግላችን ተፋፍሞ ይቀጥል። የሽግግር ሂደት በሐቅ ይጀመር።
Maaliif kukkubannaa of qabbaneeffannaa Bishaan qabbannaa qabbannaa ደራሽ ውሃ ከላይ ከእንጦጦ ድልድላ አጎዛን ተሻግሮ ተባለ ቡልቡላ በጋም ሆነ ክረምት በፀሐይ ደመና ከዚህም ከዚያም መተን ዋኝተና ቀበና ሻም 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 ቀባና ሻም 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 ቀባና ሻም ሻም ፍቅር አጠራርቶ ከፈረንሳይ ቤላ ቀበና ታደምን ከባሬ እስከ ሾላ ምንም ብንራራቅ ቢለያይ ደብራችን ከማዶ እስከ ማዶ አንድ ነው ወንዛችን። ያሰናይ ዘመን የልጅነቴ ቢሻን ቀበና ነው መሰረቴ የማልዘነጋው ቡረቃ ኩሬ የዋኘሁብሽ ጥንስስ ባህሬ ሽሮ ሜዳ ነኝ ወንዜ ቀበና የፈረንሳይ ነኝ ወንዜ ቀበና ሻም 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 ቀባና ሻም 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 ቀባና ሻም ሻም የቤላ ልጅ ነኝ ወንዜ ቀበና የአራት ኪሎ ነኝ ወንዜ ቀበና ሻም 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 ቀባና ሻም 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 ቀባና ሻም ሻም።
አድማጮቻችን፣ በማስከተል ከአቶ ኢያሱ አለማየሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መስራችና የከፍተኛ አመራር ኮሚቴ አባል ከፍኖተ ርዕይ ጋር ያደረጉትን ቆይታ ክፍል አንድ እናሰማለን። ቃለ ምልልሱ የተደረገው ነሐሴ 5 ቀን 2010 ዓመተ ምህረት ነው።
በኢህአፓ እይታ በኢትዮጵያ ያለው ነባራዊ ሁኔታ ምን ይመስላል?
ብዙ ሰዎች በአሁኑ ጊዜ ለምንድን ነው ኢህአፓ ይፋ ወጥቶ ህጋዊነትን ተቀብሎ ከህቡነት ወጥቶ በውስጥም በደጅም ያሉት አባላት በይፋ ሲንቀሳቀሱ ወይም ሊንቀሳቀሱ ሲሞክሩ ማናየው ይላል። እና እኛ በበኩላችን ከህቡነት ስለመውጣት እና በውጭ ያሉም ወደ ሀገራቸው ስለመመለስ ብዙም ምክር እና አስተያየት የምንሻ አይደለንም። ምክንያቱም ከህቡዓዊነት ወጥተን በይፋ መብታችን ተከብሮ ተረጋግጦ በህጋዊ ህልውናችን ታውቆልን መንቀሳቀሱን እንፈልጋለን። ለዚህ ብለን ስንታገልም ብዙ አመታት እንዳሰለፍን ሁሉ ሰው ያውቃል። እኛ ለምንድን ነው አሁን ባለው ግርግር ወደ ሌሎች ድርጅቶች ወደ ወሰዱት አማራጭ የማንገባበት ብዙ ምክንያቶች አሉ። እሱን ለማስረዳት እሞክራለሁ። በቅድሚያ ግን ማለት የምፈልገው ምንድነው፣ የመጣው ሁናቴ ለውጥ መጣም የሚባለው ሁሉ የመጣው በህዝብ ትግል፣ በህዝብ የረጅም ጊዜ ትግል ነው። ህዝብ ታግለው፣ ህዝባችን ታግሎ የወያኔን የከፋፋይ ፖለቲካ ሰባብሮ የጥበት እና የጽንፈኝነት ፖለቲካ የሚያራምዱትን የነበረው አቸንፎ ህብረቱን አጠናክሮ በኢትዮጵያዊነት የበላይነት ባደረገው ትግልና በከፈለው መስዋዕትነት ብዙ ሺህ ሰው ነው ህይወቱን የሰጠው። ብዙዎች ደግሞ ያው ለእስር ተዳርገውና ለሲኤል ደግሞ ግብረ ሲኤል በጣም ከባድ በሆነ ስቃይ ተዳርገው አሁን እየተዘረዘረና እየተሰማ እንደመጣው ይሄ ነው ወያኔን ያዳከመው፣ ይሄ ነው ወያኔን ወደ ቀውስ የከተተው፣ ይሄ ነው ወያኔን ያሽመደመደው ብለን እናምናለን። ይህንን ትግል እኛ ራሳችን እንዲህ ታግለን 4 ዓመት 5 ዓመት በህቡዕ ታግለን ወያኔን እንዲህ አድርገን ብለው ግለሰቦች የሚወስዱትን አንቀበልም። መጀመሪያ ታሪካችንን እናስከብራለን፣ የህዝብን ትግል ሚና እናስከብራለን። እና ይሄ ደግሞ የተደረገው ትግል ለመሰረታዊ ለውጥ ነው፣ ለጥገና ለውጥ አይደለም። ወያኔን ወይም ኢህአዴግ የሚባለውን ጭንብላቸውን በአዲስ መንገድ ለማስቀጠል አንዳንድ እድሳት አድርጎ እንዲቀጥል ለማድረግ ሳይሆን የወያኔ ስርዓት እንዲወድቅ እንዲገረሰስና ህዝብ የበላይነትን የሚያገኝበት ካህሊነትን የሚያገኝበት ስርዓት እንዲመጣ ነው። ለዚህ ነው ደም የፈሰሰው። ይሄ ሁሉ አመት የተከፈለው መስዋዕትነት ይሄ ነው እንጂ የህዝብን የዴሞክራሲና የመብት ጥያቄ ለአንድ ግለሰብ ወይ ለአንድ ቡድን ለመስጠት አይደለም የተደረገው ትግል። እዚህ ላይ እንግዲህ ልዩነት አለን፣ ግምገማ ልዩነት አለን። ከዚህ ነው አሁን ዝም ብለን ከጩኸቱ ጋር ማንደባለቀውና አንዴ ቆይ እስቲ አንዴ ረጋ እንበልና ነገሮችን አመጣጣቸውንም ወደፊትም ሊኖራቸውን የሚችለውን አንደምታና አካሄድ እኒህ የምንለው ለዚህ ነው። እና እኛ ምንድነው ይሄ ነገር ከተረገጠና እንትን ካል ማንም ቢሆን ማን ኢህአዴግን አድሶ አጠናክሮ እንዲቀጥልብን አንፈልግም። ይሄማ ሽንፈት ነው። እኛ እንደ ሽንፈት እናየዋለን። ይሄ በአቋራጭ የመጣ ነገር ነው። እና ይሄንን መጀመሪያ ማስቀመጥ እፈልጋለሁ። ሁለተኛ አመጣጡ የዚህ አዲስ ባለስልጣኖች አመጣጥ ደግሞ የባዕድ እጅም አለበት። ወያኔን ከጥፋት ለማዳን ነው እንጂ ወያኔን ለማስወገድ አዲስ ህዝባዊ ስርዓትን መንገድ ለመክፈት አይደለም። ይሄ እንግዲህ ጥቅም ያላቸው ባዕዳን ይሄንን ስርዓት እናድነው የኛ ጠቃሚ ስርዓት ስለሆነ እንደምን ብለን አድሰን በዚህ በዛች ብለን አድሰን እናስቀጥለው ብለው ተሯሩጦ ያመጡት መሆኑን እንግዲህ አሁን እየተጋለጠና እየተገለጠም ነው። ስለዚህ የባዕዳን ጣልቃ ገብነት በተለይ አሜሪካና የአረቦች የኛን የህዝብ ትግል በአጭር ለማስቀረት ያደረጉት ሰፊ ጥረትና ሰፊ ምክክርና ሴራ መሆኑ ደግሞ እኛ እናምናለን። ሐቁም ይሄ ነው። ይሄን እንግዲህ አንቀበልም የሚሉ ወይ ከዛ ሂደት ውስጥ ያሉ ናቸው፣ አለዛ ደግሞ ስለ ሀገራቸው ምን እየተሰራ እንደሆነ በሚገባ ማወቅ የማይፈልጉ ናቸው። እኛ ቂመኛ ወይም አክራሪ ናቸው ይባላል። እኛ ቂመኛና አክራሪ አይደለንም።
ብንሆን ደግሞ ተገቢ ነው። የኢትዮጵያ ጥቅም፣ የኢትዮጵያ ሕልውና፣ የኢትዮጵያ ሕዝብ ፍላጎት እስካልተሟላ ድረስ አክረረን እንቀጥላለን፣ አምረረን እንታገላለን። ይሄ ነው የኛ አቋም። ጥያቄዎቹ ከተመለሱለት ህዝብ እኮ አይደግፈንም፣ ህዝብም ዞር በሉ ይለናል። ስለዚህ አንቀበልም። መንግስቱ የመጣ ጊዜ አይተነዋል። መለስ ዜናዊ የመጣ ጊዜ አይተነዋል። ብዙ ጫጫታ ይደረጋል። እነ መለስን ደግፉ ያሉን ልጆቻችን ያሏቸው ያበረታቷቸው እኛን እንደ አክራሪ ያዩን በእኛ ሬሳ ጠቅጥቀው ሲገቡ ወግተውን ወደ አዲስ አበባ ሲደርሱ ሁሉ በጭብጨባ የተቀበሏቸው እንደነበሩ እናውቃለን። ተማሪዎች ደግሞ አይሆንም ብለው ደግሞ እነሱም ተገለዋል እዛው አዲስ አበባ ላይ። ግን ደጋፊ ነን ያሉ ብዙ ነበሩ። እኛ ግን ያ አይደለም እንትን ያለን፣ የዴሞክራሲን መሰረትና የህዝብን ፍላጎት የጣሱ ናቸው፣ የሚጥሱም ናቸው፣ እናውቃቸዋለን። ለኢትዮጵያ አይጠቅሟትም፣ ዘረኞች ናቸው፣ ከፋፋዮች ናቸው፣ ጠባብ ብሔርተኞች ናቸው ብለን በዛ አቋማችን እንግዲህ ጸንተን ያው 27 28 ዓመትም ታግለናል። አሁንም እኛ ለኢትዮጵያ የሚበጅ ስርዓት ከመጣ ኢትዮጵያ ህዝብ ሆ ብሎ የሚቀበለው አይደል? የተወሰነ በባዕድ ሀገር እና በእንትን በከተሞች ያሉ ስሜታዊ ድጋፍ እና እንትን አይደለም። ጥያቄዎቹ ተመለሱ ወይ? ምን ተሰራ? ምንስ ታቀደ? ስንል እንግዲህ እኛ ያቀረብናቸው ጥያቄዎች ልዩ እኛ ጥያቄ የምንደራደርበት ጥያቄ፣ ምክንያቱም እኛ የምንፈልገው እዚህ ቦታ መሾም አለመሾም የሚል ነገር አይደለም። እኛ የምንፈልገው የህዝብ ጥያቄ መልስ እንዲያገኝ፣ ኢትዮጵያ አንድነቷ ተጠብቆ ዴሞክራሲ ሰፍኖባት ነፃ ሀገር እንድትሆን ነው የምንፈልገው። ለዚህ ነው እስከ ዛሬ የታገልነው። ከሶስት ስርዓት መታገላችን ነው። እንግዲህ ይሄ እስካልተሟላ ደግሞ የምንቀጥለው ትግል ይሆናል ማለት ነው። እና የጠየቅነው ጥያቄና የምንጠይቀው ጥያቄ እኛ ልዩ የድርጅት ጥያቄ የለንም። ቦታ መደራደር እዚህ ጋር ሹሙን እዛ ጋር አስገቡን ምነው ነገርም የለንም። ያለን ጥያቄ አሁን ባጭሩ ያስቀመጥናቸው የነበረው ሁሉም የፖለቲካ እስረኞች ይፈቱ። ለወያኔ የሚጠቅም አዋጅ ለማውጣት ጊዜ አይፈጅባቸውም። ግን ጸረ ሕዝብ የሆኑ የጸረ ሽብር፣ የፕሬሱን በሚመለከት፣ የግብረሰናይ ድርጅቶች በሚመለከት እንደዚህ አይነት አዋጆች አላቸው። እነሱ ሻሩ ሲባሉ ቆይ እያጠና ነው ነው ይላሉ። ምን ማለት ነው እያጠና ነው? የምህረትና የእንትን አዋጁ ግን ወዲያውኑ ይወጣል። ስለዚህ ያልሆነ ነገር እናይበታለን። እና ሁሉም የፖለቲካ እስረኞች ይፈቱ። የአፓም የተፈቱ የሉም፣ አንድም የተፈታ የለም። እነሱም ይፈቱ አብረው። አለበለዚያ ገለዋቸው ከሆነ ደግሞ ሁሉንም ገለው ከሆነ ደግሞ ገለናቸዋል ይበሉንና እንወቅ። ቤተሰቡም አውቆ እርሙን አውጥቶ ያርፋል ማለት ነው። ሁለተኛ ጸረ ሕዝብ የሆኑ አዋጆች ይሻሩ ብለናል። ይሄም ጥናት አያስፈልገውም፣ ምንም አያስፈልገውም። ይሄ ፓርላማ የሚባለው ጉድ አዞ ማሻር ነው። ይቻላል፣ ይሄም ይቻላል። አልተደረገም። ሶስተኛ የተወሰኑ ድርጅቶች ህገወጥነት ህገወጥ የተባሉት ሲነሳላቸው፣ ለምሳሌ ኢህአፓ አልተነሳም፣ በይፋ አልተነሳም። ህገወጥ ተብሎ እስከ መታሰር እስከ መሳደድ የደረሰ ድርጅት ነው። እሱ ለምሳሌ አልተነሳለትም። ይሄ ዋና እንትን አይደለም። ዋና ጥያቄም ነው ግን ሁሉንም ኃይል ያሳተፈ በርዕዮተ ዓለምና በድጋፍና በብዛትና ማነስ ሳይሆን ሁሉንም ኃይል ያሳተፈ የሽግግር ሂደት ይኖር ብለናል። ይሄንን ጠቅላይ ሚኒስቴሩ የገባው አይመስለኝም። ምክንያቱም ሽግግር ሂደት ላይ የተሳተፉ ኃይሎች ሁሉ ሚኒስቴር የሚሆኑ አድርጎ ነው የወሰደውና እኛ 27 ሚኒስቴር ቦታ ነው ያለን፣ ድርጅቶች ብዙ ናቸው፣ እንዴት ይሆናል አለ። ይሄ እንግዲህ አልተረዳውም ማለት ነው። የሽግግር ሂደት ምን ማለት እንደሆነ ምንም አልገባውም ማለት ነው። ቢገባው ግን የሽግግር ሂደት ምንድን ነው? ሁሉም የሚመለከታቸው በጠረጴዛ ዙሪያ ቁጭ ብለው እዚህ አሜሪካ መጥቶ ጥያቄ 3 ደቂቃ ይሰጣችኋል፣ ጠይቁኝ፣ እኔ መልሳለሁ። ከዛ ወዲያ ማብራሪያም ጊዜም አልነበረም። እንደዚህ አይነት ጨዋታ ሳይሆን ድርጅቶች በሙሉ የሚመለከታቸው ተሰብስበው በደንበኛ በተወሰነ አጀንዳ ማለት ነው ሀገራችን እንዴት ነው ወደፊት እንዴት ትሄዳለች፣ ልዩ ልዩ ጥያቄዎች አሉ። ልዩ ልዩ ድርጅቶች ልዩ ልዩ አስተሳሰብ አላቸው። ያን ውይይት ማድረግ ያስፈልጋል። አቅጣጫው እንዴት ነው ብሎ አሁን አዲስ አበባ ላይ ሊታወጅ የሚታሰበውና አሁን ደግሞ ተጠርተው እየተሰባሰቡ ያሉ ቡድኖች የነሱ ፍላጎት ከህዝብ ፍላጎት ጋር ይገናኛሉ አይገናኝም? ይሄንን በዛ ነው የምንፈትሸው። የማያምሩ እንትኖች አካሄዶች እያየን ነው።
የሚያሰጉ እና ደስ የማይሉ አካሄዶችም እያየን ነው። ይሄንን በሁሉ ተሰብስበው ሁሉ ድርጅቶች ተሰብስበው ልዩ ልዩ አቋም ያላቸው ግን ለኢትዮጵያ በሚል በኢትዮጵያዊነት ለኢትዮጵያ ይሄ ይሄ አቋም ብንይዝ ያዋጣል፣ የመንግስት መዋቅሩ እንዲህ ቢሆን እሱ አይደለም የሚወስንልን። ጠቅላይ ሚኒስትር ሁለት ሁለት ጊዜ ካገለገለ ይበቃዋል። ማን ነው እሱ ወሳኝ ያደረገው? ሶስቴም ልንል እንችላለን፣ አንዴም ልንል እንችላለን። የጠቅላይ ሚኒስትሩ የአንድ የተመረጠ መንግስት ምን ያህል ጊዜ እንደሚቆይ የሚቆየውም ህዝብ እና ድርጅቶች በስምምነት ነው። በአንድ ሰው ውሳኔ አይደለም። ለአንድ ሰው ውሳኔማ ልንታገል አንችል። የአንድ ሰው ውሳኔ እኮ ነው በደርግም በመንግስቱ በወያኔም በመለስ ሀገር ያጠፋው እና ይሄንን ለዚህ አይደለም የታገለው። ስለዚህ ያ ሂደት ይኖርና ሁላችን እንወያይና ሁሉ አብዛኛው የሚወስነው ነገር እንግዲህ ወደፊት መሄጃ እና የሽግግሩ መንግስት ምን ይባለው ከዛ በኋላ የሚመጣ ነገር ነው። በሚፈልጉና ሊያቋቁሙ በሚችሉና ህልውና ባላቸውና አቅም ባላቸው ሊቋቋም ይችላል። ያኔ ድርጅቶች ለምሳሌ አንድ ነው አቋማችን ብለው አንድ ሊዋሃዱ ይችላሉ። የጋራ የጥምረት አቋም ሊይዙ ይችላሉ። የህብረት ድርጅት ሆነው በአንድ ላይ በአንድ ድምጽ ሊመጡ ይችላሉ። በሱ ትእዛዝ አይደለም፣ በጠቅላይ ሚኒስትሩ ትእዛዝ አይደለም። ተዋህዱ፣ ተጨፍለቁ። ይሄ ራሱ ኢዴሞክራሲያዊ አሰራር ነው እና ይሄን ነው ምንድነው እኛ ይሄንን ስለምንል አብረውን የሚሉ ነበሩ፣ የሽግግር ሂደት የሚሉ ነበሩ። አሁን ወደ መግባቱ እንገባለን ብለዋል። እንግዲህ የእነሱ አቋም የራሳቸው አቋም ነው፣ የኛ አቋም ግን ይሄ ነው እና ሁለተኛ ሶስተኛ ደግሞ ወያኔ በስልጣን አለ። አሁንም ተዳክሟል፣ ቆስሏል። በእርግጥ ግን ወያኔ አልወደቀም፣ ወያኔ አልተወገደም። እኛ ደግሞ ወያኔ ጠላታችን ነው። ስለዚህ ባለው ሁናቴ ላይ ሙሉ አመኔታ አድርገን ራሳችን ግንባራችን የምንሰጥበት ምንም ምክንያት የለም እና ህቡ ያሉ ጓዶቹ ደግሞ ውጡና ተጋለጡና ይወቋችሁና እርምጃ ይወሰድባችሁ ልንላቸውም ደግሞ ምንም መብት የለንም፣ ስልጣንም የለንም በዚህ ላይ። እነዚህ ሁሉ ነገሮች በማየት ነው እንግዲህ የመጀመሪያ እስቲ የሽግግር ሂደት ይደረግ። ይሄ የተደረገ አይደለም። በጠቅላይ ሚኒስትሩ ስራ የምናየው ምንድነው? ጸረ ህዝቦችን፣ ህዝብን የበደሉ ወንጀለኞችን መጋበዝ፣ ማቀፍ፣ ቤተ መንግስት ማስገባት ነው የምናየው። ለኢትዮጵያ የታገሉትና ኢትዮጵያ የታገሉትና የወደቁላትን መጀመሪያ እስቲ ከእስር ቤት ይፈቱ። አልተፈቱም ስንቶቹ እንጂ ቀይ ሽብር ያካሄደውን ፋሽስት ና ብሎ መጋበዝ ደግሞ በዛው ጣሊያን ኤምባሲ ያሉት ደግሞ ወንጀል ሰርተዋልና አይወጡም ማለት ምን ማለት ነው? አለቃቸውን እየጋበዙ ታች ያሉትን ሰዎች ወንጀል አላቸው ብሎ እንትን ማለት ያስገምታል። እና ብዙ እንደዚህ ነገሮች አሉ። እኛ ስሜታዊ አይደለንም። ስሜታዊነትን ፖለቲካና ስሜት ጫጫታ አይሰራም። ይሄ ፍቅር፣ ይቅርታ ምናምን ምናምን ሁሉ በፖለቲካ ያለው ትርጉም በጣም የተለየ ነው። በሃይማኖት ሌላ ነገር ሊሆን ይችላል። እኛ በዛ በዛ አይደለም የምንሄደው። በፖለቲካ በደንብ አድርጎ ወንጀለኛ ጥፋቱን አምኖ ለፍርድ ቀርቦ ህዝብ ደግሞ ያለቀሰ ህዝብ ያለቀሰ እሺ ምህረት አድርጌያለሁ ሲል ነው እንጂ አንድ ግለሰብ ከየት መጣ ሳይባል 28 ዓመት ወያኔ ውስጥ ሲሰራ የቆየ ግለሰብ መጥቶ ምህረት አድርገናል ናና ሀገራችን ተመልሰህ ግዛን፣ እሱ ያሰቃያቸውና ያሳደዳቸውን ተመለሱ የሚል ምንም አይነት ጥረት ሳይደረግ በሞላ ወንጀለኞች ኢትዮጵያ ማጥፋት ያስፈልጋል፣ ኢትዮጵያ ትጥፋ፣ ኢትዮጵያዊ አይደለንም፣ በጎራዴ ነው አንገታችሁን የምንቆርጠው ያሉ ወይም በቀይ ሽብር ወንጀል የተሳተፉ እነሱን መሰብሰብ ላይ ነው የተያዘውና ይሄ ሁሉ ለኛ የሚሰጠን ምልክትና አንደምታ ጥሩ አይደለም። ስለዚህ ምንሮጥበት ምክንያት የለንም። የጠየቅናቸው ጥያቄዎች የህዝብ ጥያቄዎች ነው፣ ሲሟሉ፣ እስረኞች ይለቀቁ፣ ጸረ ህዝብ የሆኑ ህጎች ይሻሩ። የአንድ ሰው አይደለም። የአንድ ሰው ስልጣን ለማዳበር አልታገልንም፣ መቼም እንታገል አይሆንም፣ እንቃወማለን እንደውም። ስለዚህ ህዝባዊ መልክ የሚኖረው ለውጥ ለማምጣት የሽግግር ሂደት ይጀመር። ሁሉን ያቀፈ ነው ያለው፣ ማንንም አልለየንም እዚህ ላይ። ያ ኢህአፓ ለዚህ ነው በዚህ እንትን ውስጥ ያልገባው። በኢህአፓ ስም ከዚህ በፊት እንዲሁ ወያኔ ጋር ካልሄድን ብለው የወጡ የተባረሩ ጥቂቶችን መድረክ ሰጥቶ ኢህአፓ ልክ እንደገባው ወይም ኢህአፓ ጥያቄ እንደጠየቀ ወይም ኢህአፓ ጠቅላይ ሚኒስቴር እንዳለው አድርጎ ለማስመሰል የተሞከረው እሱ ራሱ ሻጥር ነው፣ ሻጥር ነው። ምንም ከበፊቱ ከወያኔ መንገድ አለመሻሻልን ያሳያል። አሁን ኢትዮጵያ ውስጥም እንደዚሁ ድሮ ፎረም 84 ምን ምን እንደተባለው ሌሎች ደግሞ እንደዚሁ ሰብስቦ ኢህአፓዎች እኛ ነን ለማለት የሚደረገውን ደግሞ ሴራ እኛ እናውቀዋለን። ይሄ ሁሉ መልካም መንገድ አይደለም። እኛ እነሱን አሁን አዛዥ ናዛዥ የሆኑ አረቦቹ አይወዱንም። በነበረን ኢትዮጵያዊ አቋም ገባናል። እኛ እንድንኖር አለመፈለጋቸው። አሜሪካም ኢህአፓን ለምን እንደሚጠላ እናውቃለን። አሜሪካን ኢምፔሪያሊዝም ብለን ተዋግተነዋል። በኃይለ ሥላሴ ጊዜ ከሀገራችን እንዲወጡም አድርገናል። የምናፍርበት አልበር ምንኮራበት ትግል ነው። በደርግ ጊዜ ግን ከነሱ ጋር ምንም ጠብ ስላልነበረን ጠባችን ከሶቪየት ዩኒየን ከሶቪየት ህብረት ደርግን ከደገፈው ጋር ስለነበረ ከነሱ ጋር ምንም ጠብ አልነበር። ግን ቂማቸውን ይዘዋል። ያችን ቂማቸውን ይዘው እኛን ለማግለልና እኛን አሽቀንጥሮ ለመጣልና እኛን ደፍጥጦ ለማለፍ የሚደረገው ጥረት አለ። ይሄንን ደግሞ ተካፋይ መሆን አልነበረባቸውም አዲስ ነን የሚሉት ሹሞች ግን ዋና ተካፋይ ሆነዋል። እና ስለ ኢህአፓ መጥፎ ነገሮች ጠቅላይ ሚኒስትሩ የተናገረው መሰረት የሌላቸው ነገሮች ነው የተናገረው። የማውቀው ነው የደርግን እና የወያኔን ክስ እና ሽሙጥ ነው የደገመው። እኛ ለሱ በቦታው መልስ ሰጥተነዋል። እኛ አሁን እዚህ ማንሳት ላይም አልፈልግም። እና ይሄ ነው የኛ ጥያቄ። ያልሄድንበት ምክንያት ይሄ ነው። ከህቡነት ከሀገር ቤት ያልወጣንበት ምክንያት ይሄ ነው። ምክንያቱም ከአደጋ ውጪ አይደለንም፣ መብታችን አልተከበረም። የኢትዮጵያዊነት አርማ አሁንም በአደጋ ላይ ስለሆነ ያ እስኪ በደንብ አድርጎ ተረጋግጦ እስኪደላደል ድረስ ደግሞ እኛ ትግላችንን በያዝነው መንገድ መቀጠሉ ይሻላል ብለን ነው የቆምነው ማለት ነው።
ለውጡ ስር ነቀል መሆን አለበት ይላል። ስንት ስር ነቅላለን እዚህ ሀገር ውስጥ? ስር ነቀል ማለት እኮ የመደብ ትግል ማለት ነው። ኃይለ ሥላሴን ደፍጥጬ ገድዬ ቢሮ እሳቸው ላይ ካልሰራው መንግስት አልሆንም ማለት ነው። መንግስቱ እንደምንም ብዬ አባርሬ ከዚህ ሀገር ካላወጣው መንግስት አልሆንም ማለት ነው። ስር ነቀል እኮ እሱ ነው። አንዱን ደፍጣ አሸንፈህ ተረኛ አሸናፊ መሆን not ዘላቂ አሸናፊ።
አዲሱ ሹም ስር ነቀል ለውጥን ሰውን ከመንቀል ከመግደል ጋር አመሳስሎታል። ለመሆኑ ስር ነቀል ለውጥ ማለት ምን ማለት ነው?
አሁን እንግዲህ እኛ ደግሞ በምንወስደው ወሰድነው አቋም ዛሬ ሳይሆን ከአፄ ኃይለ ሥላሴ ዘመን ጀምሮ ስር ነቀል ለውጥ ያስፈልጋል ብለናል። ስር ነቀል ለውጥ ለምን ነው የሚያስፈልገው? ስርዓቱ የበሰበሰ ስርዓት ሲሆን፣ ስርዓቱ ጸረ ሕዝብ ሲሆን፣ ስርዓቱ ደግሞ በጥገና የሚለወጥ ሳይሆን አማራጭ የለውም። ስር ነቀል ማለት ያለውን ስርዓት መደምሰስ ማለት ነው። ያለውን ስርዓት መደምሰስ ማለት ሰውን እያሳደዱ መግደል፣ ሐውልት ማፍረስ፣ መጽሐፎቹን ማቃጠል፣ ቅርሳችንን ሁሉ እንትን ማለት ማውደም ማለት አይደለም። ይሄ በጣም ዝም ብሎ ግልብ አመለካከት ነው የሚሆነው። ስር ነቀል ለውጥ ማለት ስርዓቱን ማፍረስ ማለት ነው። በአፄ ኃይለ ሥላሴ ጊዜ ፊውዳል ስርዓት ነበር። ምንድነው እንትን መሰረቱ ምንድነው ስንል መሬት በባላባቶች በፊውዳሎች እጅ መግባቱ፣ አርሶ አደሩ ጢሰኛ መሆኑ፣ ጢሰኛ አልነበረም የሚሉን መጥተዋል። አሁን ጉድ ነው። ጢሰኛና ገባር መሆኑ፣ መሬት ላራሹ ይሁን ባለቤት ይሁን፣ የመሬቱ የራሱ የመሬቱ ባለቤት ይሁን፣ ይሄ ዋናው ነበር። ሁለተኛ ዴሞክራሲ። አፄ ኃይለ ሥላሴ በአፄነታቸው ስዩመ መለኮት ነው የሚባሉት፣ የእግዚአብሔር የሰጠን ንጉስ ናቸው ተብሎ ነው የሚታመነው። በዛ መሰረት እሳቸው ናቸው ሁሉ ነገር የህጉ ምንጭ፣ የስልጣኑ ምንጭ፣ የገንዘቡ ምንጭ አፄ ኃይለ ሥላሴ ናቸው። እና ዴሞክራሲ አልነበረም። ፓርላማውም የይስሙላ ፓርላማ ነበር። ከራሱ ደሞዝ ጭማሪ ውጪ ያወጣው ሕግ ያለ አይመስለኝም። እኔ ተጽፎ ይሰጣል፣ ያጸድቃል። ከዛ ወዲያ የተቀየረ ነገር የለም። በደርግም በወያኔም የተቀየረ ነገር እንደሌለ ሁላችን እናውቃለን። ስለዚህ ስር ነቀል ነው ስንል ህዝባዊ ዴሞክራሲ መኖር አለበት። ህዝባዊ መንግስት ያልነው ለዚህ የታገልነው ያን ጊዜ ጀምሮ ህዝባዊ መንግስት ማለት በዴሞክራሲ መሰረት እኩልነትና ዴሞክራሲን መሰረት አድርጎ የህዝብ ጭቆናን አስወግዶ የሚቋቋም መንግስት ማለት። ይሄ እንደዚህ አይነት መንግስት ሁሉን ነገር ይፈታል ወይ መፍትሄ ይሰጣል የሚል እንትን ግምት የለንም። ግን ያን መጥፎ ስርዓት ያፈርሰዋል ማለት ነው። ወያኔ አሁን በዘረኝነት በብሔር ልዩነት በአምባገነንነት ላይ የተመሰረተ ህገ መንግስት የሚለው አለው። አወቃቀሩ ሁሉ ዘረኝነትን፣ ኢትዮጵያን የመከፋፈልን መንፈስ የሚያሳይ ነው። የወያኔ ህገ መንግስት የሚጠበቅና የሚሻሻል ሳይሆን መፍረስ መሰረዝ ያለበት ነው። ህዝብ በራሱ ውሳኔ፣ በራሱ ፍላጎት፣ በራሱ ድምጽ የሚበጀውን ህገ መንግስት ማምጣት አለበት ማለት ነው። መቅረጽ አለበት፣ ማጽደቅ አለበት። የወያኔ እንግዲህ ስርዓት ስንል ሁሉንም እናፈርሰዋለን። ምክንያቱም በዘረኝነትና በልዩነት በክፍል ላይ የተመሰረተውም ማለት ነው እንጂ የታሪካችንን፣ የቅርሳችንን፣ የማንነታችን ነገሮች ሁሉ ማፍረስ ሰው መግደል ማለት አይደለም። በፍርድ ሰው መገደል የለበትም። እኛ በደርግ ጊዜ አውጥቶ ግድያ እኮ የጀመረው በኢህአፓ ላይ አይደለም። አንድ ሁለት ሶስት የኢህአፓ አባላት ከ60 ሚኒስትሮች ጋር ባለስልጣኖች ጋር ተብሎ ቢገቡም አብዛኛውን የገደለው አፄ ኃይለ ሥላሴን ጭምር የገደለው አለ ህግ ነው። ህገ ወጥ ነው። ለፍርድ አላቀረባቸው፣ የሚያውቁትን እንኳን ለታሪክ አላስቀሩ። በውድቅት አውጥቶ ነው የረሸናቸው። ይሄ ህገ ወጥ ነው ብለናል። ያኔም ብለናል። አሁን የምንለው ነገር ነው። እንዲህ አይነት አሰራር አይደለም። እንዲህ አይነት ይሄ አይደለም። ስር ነቀል ማለት ነቅሎ ሁሉን ሰውን ሁሉ መጨረስ ማለት አይደለም። ስርዓቱ ግን ማፍረስ ማለት ነው። ምክንያቱም በዲሞክራሲያዊ መሰረት ላይ ነው የሚገነባው። ወያኔ ደግሞ በዘረኝነት ላይ ነው ሁሉ ህጎቹ፣ ህገ መንግስት የሚለው አስተዳደሩ፣ መዋቅሩ ሁሉ በዛ ላይ የተመሰረተ ስለሆነ እሱ ማፍረስ ያስፈልገናል። እሱ ይቀጥልልን የሚሉ ከሆኑ ተቃዋሚዎች አሉ። አሁን በዚህ በአንቀጽ 39 ካልቀጠለልን፣ ክልል የሚለው ካልተጠበቀልን፣ መለያየት አለብን፣ በቃ ፌዴራሊዝም የሚለውን ያበላሸውን ግን ይቆይልን የሚሉ ኃይሎች አሉ። እነሱንም ተከራክረን ይሄ አያዋጣም፣ ይሄ ይጎዳል ብለን ሀሳብ ልናስቀይራቸው ነው። ሽግግርም ሂደት ያልነው ቅድም ውይይቱም የሚያስፈልገው እዛ ላይ ነው። በኋላ ወደ መጥፎ እንዳያመራ፣ ወደ መጥፎ ዝንባሌ እንዳያመራ ማለት ነው። ግን ያንን ለማስቀጠል አሁን ጠቅላይ ሚኒስትሩ እንደሚለው ህገ መንግስቱ መጠበቅ አለበት፣ እሱ ማስጠበቅ ነው፣ ኢህአዴግን ማስቀጠል ነው አድሶ የሚለው ካለ እንግዲህ እንትናችን የትግላችንን ዓላማና ውጤትና እንትኑን ብሎታል ማለት ነው። ክዶታል፣ ሰርዞታል ማለት ነው። እና ትግል መቀጠል ያለብን ለዚህ ነው። ትግላችን ይቀጥል የምንለው እኛ እና ስር ነቀል ለውጥ ማለትም አክቸልችሎና የህዝብን ቀልብ ወደ ሌላ ለመውሰድ አድርጎ እንደው ሰው መግደል ምናምን ኢትዮጵያ ስር ነቀል ለውጥ አልተደረገም። አፄ ኃይለ ሥላሴ ወረዱ። በፊውዳሊዝም አንጻር የመሬት አዋጅ ወጣ። ግን መንግስት የህዝብን መሬት ይዞ መንግስት የተባለው የነሱ የመንግስት ገባር ነው ያደርገው። አርሶ አደሩ መብት አልሰጠውም። መሬት ላራሹ በስራ ላይ አልዋለም። እኩልነት ደግሞ አልመጣም፣ አምባገነንነት መጣ። ግን በህዝብ ስም ነው የአምባገነንነት። በቃ ይሄ ለውጥ አይደለም፣ ስር ነቀል ለውጥ አልነበረም በደርግ ጊዜ። ስለዚህ ለስር ነቀል ለውጥ ገና ታገልን። ማመጣ ወያኔ በመሃሉ መጣ። ወያኔ መጥቶ የዘረኝነትን፣ የአምባገነንነትን፣ የኢፍትሃዊ መሆንን፣ ህግን መጣስን፣ ከህግ የበላይ የመሆንን ነገር አሰፈነ እንጂ አስቀጠለ እንጂ አልለወጠም፣ አላሻሻለም፣ አዲስ ስርዓት አላመጣም። የመጣው ዘረኛ ስርዓት ነው ያመጣው። እሱም ደግሞ እንቃወመውና ዴሞክራሲ የሚጻረር ስርዓት ስለሆነ እሱንም ታግለነዋል። አሁንም ትግላችን የሚቀጥለው አንድ ግለሰብ ስልጣን ለማምጣት አጨብጭበን ስልጣን ልናወጣ ወይም ኢህአዴግና ወያኔን አዲስ ጭንብል አድርጎ ለማስቀጠል አይደለም። እንደሱ ከሆነ ስር ነቀል ለውጥ የለም። ስር ነቀል ለውጥ የምንለው ወያኔን ከነስርዓቱ ከነግሳንግሱ የሚያስወግድ እና ኢትዮጵያዊነትን ኢትዮጵያን የሚገነባ ስርዓት የሚጠቅም ለህዝባችን ለአብዛኛው የሚጠቅም ስርዓት መኖር አለበት ነው። ይሄ ነው መንፈሳችን፣ ይሄ ነው እኛ አቋማችን፣ ይሄ ነው አቋማችን። አሁን የምንቀይርበት ምን ምክንያት ስላላገኘን ስር ነቀል ለውጥ ያስፈልጋልና ጠቅላይ ሚኒስትሩ አልገባውም ነው የምንለው። ስለ ስር ነቀል ለውጥም አልገባውም። ብዙ ጥራዝ ነጠቅ በሆኑ ንግግሮችና የሰው ቀልብ ሊስቡ በሚችሉ አነጋገሮችና ጭብጨባ ሊያመጡ በሚችሉ አነጋገሮች መሰረት ፖለቲካ አይካሄድም። ነገሮችን ጠለቅ ብሎ ማወቅ፣ ማጥናት። እኛ ያደረግነው ምርጫ የፖለቲካ ምርጫ በጥናት ላይ ያልተመሰረተ ሊለው ሞከረ። ምን ማለት ነው? እኛ አጥንተን አውቀን ነው የመረጥነው።
መረጣችሁ ስህተት ነው መንገዱ ሲለን፣ አይ አንተም የመረጥከው መንገዱ ስህተት ነው ልንለው እንችላለን፣ አንችለው እንችላለን። ግን ሳያጠኑ ዝም ብሎ ዘው አሉበት ማለት ይሄ ዝም ብሎ ማጥላላት ዘመቻ ከመሆን አያልፍም። ስለዚህ ስር ነቀል ለውጥ አሁንም ያስፈልጋል። ወያኔን ከስሩ ነቅሎ መጣል ያስፈልጋል ከነስርዓቱ። ይሄ ማለት እያንዳንዱን በወያኔ መንግስት ያለው ሰው ሁሉ መጨረስ ነው ማለት አይደለም። እንደዚህም ብሎ መገመት መረዳት ደግሞ ስህተት ነው፣ አላዋቂነት ነው የሚያሳየው። ስለዚህ እኛ ስር ነቀል ለውጥ ያስፈልጋል እንላለን።
ህዝበኝነት ምንድን ነው? ከአዲሱ ሹምስ ጋር ምን ያገናኛቸዋል?
እኛ እንግዲህ እኛ ስለ ግለሰቡ ያለን ወይም ስለ ግለሰቦቹ ያለን አመለካከት እንግዲህ ቀደም ብለን እንዳልነው መጠርጠር ሲያንስ ነው ብለናል። ምክንያቱም 28 ዓመት በወያኔ ጉያ የነበሩ ናቸው እና እኛ ከእባብ እንቁላል እርግብ ይወጣል የሚለው ላይ አናምንም። ብዙ አንዳንዶች ይቻላል ከውስጡ የሚወጡ ይኖራሉ፣ ከመጥፎ ስርዓትም ለውጥ አምጪ ሰዎች ሊመጡ ይችላሉ ይላል። እዛ ውስጥ ክርክር መግባትም አንፈልግም። እኛ አማኝ አይደለንም በእንዲህ አይነት አነጋገር ስንጀምር። ስለዚህ መጠርጠር ሲያንስ ነው ያልነው ለዚህ ነው። እንጠረጥራለን፣ ግን ህዝበኝነት ነው የምንለው እኛ። ህዝበኝነት አዋጣም። ህዝበኝነት ምንድነው? ሊስብ ይችላል፣ የሰውን ቀልብ ሊስብ ይችላል። ለምሳሌ ኢትዮጵያዊ ኢትዮጵያ ኢትዮጵያ ስላለ አዲሱ ሹም ወይም ጠቅላይ ሚኒስቴሩ ብዙ ሰው ይህንን ሰምቶ ስላልነበረ ከዚህ በፊት ስላልሰማ ይህንን ብዙ ሰው በጣም ደስ ብሎታል። ምክንያቱም እነዛ ኢትዮጵያን እንኳን ስሟን መጥራት የማይፈልጉ ጉዶች ስለነበሩ ወያኔዎቹ አሁንም ናቸው። ያን ጊዜ ይሄንን ሲል ሰው ሃሃ ይላል። ግን አሁን በምሳሌ ኢትዮጵያዊነትን የሚያጠናክር ስራ እየሰራ ነው ወይ? አይደለም። ተጨባጭ እንደውም ልዩነትንና ክፍፍልን የሚያጠናክር ህዝብን ደግሞ የሚያሰጋ እና የሚያሳስብ ስራ እየሰራ ነው። ጠቅላይ ሚኒስቴሩንም አገኘ ነው የሚሉት ሰዎች ቅን ናቸው። እነዚህ አዳዲሶቹ ሹሞች አዳዲስ ልበላቸውና ቅን ሰዎች ናቸው ያምኑበታል በሚሉት ይላሉ። እሱ አይደለም ዋናው። ለኛ ቅንነት አይደለም። እኛ የግለሰብ ስሜትና መንፈሱን ዝም ብሎ እንትኑን አይደለም ሊያምን ይችላል በሚለው እሱንም እንኳን ነው። ግን ስራው ምንድነው ነው ወኛን ምን አይነት ተቋሞች አሉ፣ የሚወሰዱት እርምጃዎች ምንድን ናቸው ነው እንጂ በድርጅትማ በራሱ እምነት ግለሰብ በራሱ እምነት እኮ በጣም ጥሩ ጥሩ እምነቶች ሊኖሩ ይችላሉ፣ ግምቶችም ሊኖሩት ይችላሉ። ሰው ጥሩ እየሰራን ነው፣ ህዝብን እየጠቀምን ነው፣ ህዝብ እየወደደንም ነው፣ አጨብጭቦልናል፣ ወዶናል፣ ሃይ ሃይ ብሎናል ብለን ሌላ ቦታ መሄድ እንችላለን። ይሄ ግን ሁሉ መሰረት የለውም። መሰረት ያለው ነገር በተጨባጭ ምን እየተሰራ ነው፣ ምን አቋም እየተወሰደ ነው፣ ለሀገራችን ለግንባታዋ ለዴሞክራሲዋ የሚጠቅም ምን እርምጃ እየተወሰደ፣ ያን እርምጃ ይሄ ግለሰብ እየወሰደ ነው ወይም ቡድኖቹ እየወሰዱ ናቸው ወይ እንላለን እንጂ እኛ እኮ ከዚህ መለስም ሲደነቅ እናውቃለን። መንግስቱንም የሚያደንቁ ብዙ ነበሩ። ግን እነዛ ሰዎች ስራቸው የአምባገነን ስራ ነው። ወደ አምባገነንነት የሚወስዳቸውን ስራ ነው የሚሰሩት። እኔ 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 እንዲያረጋለሁ እንዲያረጋለሁ እንዲያረጋለሁ። ማን ነው አንድ ሰውን ግለሰብ ወሳኝ ያደረገው? እኛ እኮ ይሄ ይቁም ነው ያልነው። የግለሰብና የአንድ ቡድን ወሳኝነት ይቁም። እስቲ ህዝብ ድምጽ ይኖረውና መጀመሪያ ህዝብ ለራሱ የሚበጀውን ህገ መንግስት ያርቅቅ፣ ለራሱ የሚበጀውን ፍትሃዊ ስርዓት እንዲመሰረት ያድርግ። ከዛ በኋላ ውድድር ሲመጣ ምርጫ ሊገቡ የሚፈልጉ ሰዎች ሲወዳደሩ ያኔ ተነስቶ እኔ እንዲህ ችሎታ አለኝ፣ ዶክተር ነኝ፣ ማላውቀው ነገር የለም ሁሉ ብሎ ህዝብን ማግባባትና የህዝብ ድምጽ ለማግኘት መሞከር ይቻላል። ግን እኛ በእንዲህ አይነት ዲስኩሮች ላይ ተመስርተን ግምት አንሰጥም። ህዝበኝነት ወደ አምባገነንነት ይመራል። በታሪካችን ቀርቶ በዓለም ታሪክም ስናየው ሁሉ አምባገነኖች ህዝበኛ ነበሩ። ለህዝብ እንቆማለን ብለው የህዝብን ቀልብ ስበው ህዝብ እንዲደግፋቸው አድርገው በኋላ እንትናቸውን አስረግጠው ውጭ ያሉ ናቸው። ምክንያቱም ህዝብ የወሳኝነትን መብቱን አሳልፎ ይሰጣቸዋል። አመኔታ በግለሰብ ላይ ያደርጋል። ያ ግለሰብ ቀስ እያለ ስልጣኑን ሲያከማች እንዴት እንደሚቀየር እንግዲህ መንግስቱ እንዴት ነው የሄደው? የመንግስቱን አካሄድ መጠየቅ ነው። ስለ መንግስቱ የራሱ ጓደኞች የጻፉት መጽሐፍ ያኔ ማንበብ ነው። የሚፈሩት ሰው እንደሆነ በመሃላቸው ብቅ ብሎ የሚፈሩት ሰው ሆኖ ያን ሁሉ ጓደኞቹንም ህዝብንም የጨረሰ ሰው ሆነ። መለስ ዜናዊ አመጣጡ እንደዚህ ነው። ቀስ እያለ መጥቶ በወያኔ የበላይነትን ያዘ። ጭቅልት ያለ አምባገነን የሆነው እና ህዝበኝነት አይደለም። ህዝበኝነት አይጠቅምም። እንደው ህዝበኝነት ሲመጣ ይሄ እንደው እንዲህ አይነት ልፈፋ የሚያደርጉ ሰዎች ሲመጡ መጠራጠር ያስፈልጋል። ምንድነው አላማቸው? ምንድነው አላማ ሲባል ጠቅላይ ሚኒስትሩ ህገ መንግስቱን ማስከበር፣ ኢህአዴግን ማስቀጠል እና ለምርጫ መሄድ ይላል። ምን ማለት ነው? ወያኔን መቀጠል ማለት ነው። አለ ወያኔ ከሄዱ ነው። ወያኔዎች እኮ አሉ፣ የትም አልሄዱም። እዛው ሄደው መቀሌ ተሸሽገዋል ምናምን። እንደዚያ ተወሬም አለማውራት ነው የሚሻለው። ቁጭ ብለዋል። ሀገራችን ላይ ተቀምጧል። ያን ሁሉ ቢሊዮን ብር ይዘዋል። ያን ሁሉ ትጥቅ ይዘዋል። ያን ሁሉ ወታደር ይዘዋል። የትም አልሄዱም። ይህን ይልቅ በደንብ አምኖ ተገንዝቦ ምን ማድረግ ይቻላል፣ አሁን ቅልበሳ ሊያደርጉብን ነው እያሉ ከመሯሯጥና ከመጮህ ለቅልበሳውን ማገድ የሚችለው ህዝብ ስለሆነ ህዝባዊ መሰረት እንዴት ነው የሚገኘው? ህዝባዊ መሰረት እንገንባ፣ ህዝቡ ተሳታፊ እንዲሆን። ጥቂቶች በዙሪያ እንደ ወፍ ስለተንጫጩ መሰረት አለ ማለት አይደለም። ነገ ጥይት ሲተኮስ ማን ነው ከጎን የሚቆመው? ይህን ማጣራት ያስፈልጋል። ህዝብ እንዲሆን ከተፈለገ በአጉል ተስፋ አይደለም፣ መሰረት ያስፈልጋል። ህዝብ ደግሞ ጥያቄው ሲመለስለት ፍትህ ሲያገኝ ሲያይ ተስፋ ያደርጋል፣ በደንብ ተስፋ ያደርጋል። እና አሁን አንድ ሰው እኮ ለመገመት ዙሪያው ያሉትን ሰዎችና ጓደኞቹን ማየት ይበቃል። ማን ናቸው የሚሰበሰቡት ያሉት ሰዎች? ጠቅላይ ሚኒስትሩ የሚሰበስባቸው እነማንን ነው እንበል እስቲ። ከነዛ ውስጥ የህዝብ ሰው እነማን ናቸው እንበል። የሁለት የሶስት የአራት ሰው ቡድን ሁሉ ሰብስቧል። እነ መንግስቱን ሊያግባባ ይሞክራል። መንግስቱ ኃይለማርያም ማግባባት ማለት የኢትዮጵያን ህዝብ ደም መርገጥ ማለት ነው። በጣም መጥፎ እንትን ነው፣ መጥፎ እይታ ነው። ለሻዕቢያስ ሀገሩን ከፍቶ መስጠት አሁን ጊዜው ነው? ተገቢ ነው? ማን ነው የሚጠቀመው ከዚህ ከአረቦችና አሜሪካ ከሚደግፈው እርምጃ ስንል ህዝብ ነው ወይ? ሰላም ጥሩ ነው።
ከአቶ ኢያሱ አለማየሁ ጋር የተደረገውን ውይይት ክፍል 2 በረቡዕ ምሽት ዝግጅታችን እናሰማለን።
ለጋሪው ጋሪው እንደ ፈረሱ ቼበልጋሜ ቼበልጋሜ ፈጥኜ ልድረስ ከሱ። ክትምክም አለ ጋሪው ጋሪው እንደ ፈረሱ ቼበልጋሜ ቼበልጋሜ ፈጥኜ ልድረስ ከሱ። የፍቅር ልቤ ጎመረረ ስንት ጊዜው እንቅልፍ ባይኔ ላይ ከዞረ ባይኔ ላይ ከዞረ እፎይ እስክበር ከፍቅሩ በረሃ የሚበላው ቀርቶ እኔ አልቀምስም ውሃ እኔ አልቀምስም ውሃ አይን አይኑን አላየ ወይን ከቻልገባ ትውልዴ ሀረር ላይ ኑሮ የአዲስ አበባ ኑሮ የአዲስ አበባ መጓዝ አይጠፋውም ሸዋ በርበሬ ለሱ ስል ከሸንኮር ጀጎል ድረስ በእግሬ ጀጎል ድረስ በእግሬ ከዚራ ነው ቤቴ ከዚራ ቤቴ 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 ድሬ ላይ